አጭር ጸሎት እናድርግ። በቋሚነትም አንተን ተስፋ እናደርጋለን። ከዚህ ቀጥሎ የሚኖረን ጊዜ በስምህ የተባረከ ይሁን። ከኛ ጋር ስላለህ እግዚአብሔር ሆይ ደስ ይለናል። እግዚአብሔር ሆይ እኛ ደግሞ ካንተ ጋር መሆናችንን አቤቱ በመገኘትህ እግዚአብሔር ሆይ አረጋግጥልን። ቅዱስና ኃያል የሆነውን ቃልህን እንከፍታለን። አቤቱ የተጻፈበትን መንፈስ በዚህ ሰዓት ለሰሚና ለተናጋሪ አንተ ስጥ። አቤቱ በደልና ኃጢአታችንን በመካከላችን ቃልህ እንዳይገለጥ የሚያደርግ ማንኛውም አይነት የሚታይ የማይታይ ሁሉ ክልከላ ስለ ስምህ ስትል በመስቀሉም በተሰራው በቤዛነት ስራ እግዚአብሔር ሆይ ከዚህ ይወገድ። ሰምተን ስንወጣ ሌሎች ሰዎች ሆነን እንድንወጣ እንጂ እግዚአብሔር ሆይ የገባነው እኛው እንዳንወጣ እርዳን። በጌታ በኢየሱስ ስም አሜን። በዚህ በማያው ላይ እንደተመለከታችሁት የግላጭ ውርደት ፈተና ለጻድቅ የሽሽት ጎዳና በሚል ነው ዛሬ የምንነጋገረው። ምንም ይሆን ይሆናል ሳይሆን አይቀርም የሚለውን ነገር ትተን በዚህ ሰሞን ካሉ ነገሮች ጋር በተያያዙ የእግዚአብሔር ቃል ምን ይላል፣ እንደ አጥቢያ ቤተክርስቲያን የእኛ ኃላፊነት ምንድን ነው፣ ቅዱሳት መጽሐፍት ስለ እንደዚህ አይነት ጉዳዮች ምን ያስተምራል፣ ለዚህስ ደግሞ በአካባቢው ያሉ mindset ኦች ወይም አስተሳሰብን የሚወክል የትኛው ነገር ነው የሚለውን በጣም በማሰብ ጌታም እንደተናገረን በማመን ይህንን እንመለከታለን። በ1998 በፈረንጆቹ አቆጣጠር በምንኖርበት አገር የዓለም የዜና አውታሮችን በደንብ አድርጎ በተለይ የዚህን አገር እንዲሁም ለዓለም አቀፍ ሁሉ የደረሰ ታላቅ ወሬ ነበር። መገናኛ ብዙሃንን በጣም ያጨናነቀ ያጣበበ የዚያን ሰሞን ወሬ እስካሁንም ድረስ ትንፋጎቱ ያለ የሀገሪቱ ርዕሰ ብሔር ፕሬዚደንት ቢል ክሊንተን ከሞኒካ ሌዊንስኪ ከተባለች የቤተ መንግስት ጊዜያዊ ወይም የዋይት ሃውስ ጊዜያዊ ሰራተኛ ጋር አድርገውታል የተባለ የወሲብ ቅሌት እስካሁን ድረስ ይነገራል። እንዲሁ የሞኒካ case ይባላል። የሞኒካ case ለምን የሞኒካ እንደተባለ አላውቅም። ነገሩ የእሳቸው ሆኖ እያለ ከዛም በፊትም እና በአማኙ ማህበረሰብም ደግሞ በጣም ይታወቅ የነበረ ጂም ቤከር በጣም የታወቀ በአንድ ጊዜ ስብከቱ 3000 የሚያህሉ እንኳን ወደ ጌታ ይመጡለታል በአንድ ጊዜ ጥሪው የሚባል እጅግ የታወቀ ጂም ቤከር እንደዚሁ ታላቅ ችግር አጋጥሞት ነበር። Televangelist ነበር። የአገልግሎቱ ትኩረት እያደር ወደ ገንዘብ ማድላት ሄደ። አስተሳሰቡን ሁሉ ጋረደበት። ይሄ ሁኔታ አሁን ስሙም ብዙም አይሰማም። ወደ ኋላ ካልሄድን በስተቀር አሁን ባለው ነገርና ከሌሎች በጣም በዚህ ዘመን ስማቸው ከሚጠራው ጋር ብዙ የሚሄድ አይደለም። ለ6 ዓመት የእስርና የገንዘብ ቅጣት እንዲበየንበት ያደረገው ይኸው ተመሳሳይ የወሲብ እና የገንዘብ የወሲብ ቅሌትና የገንዘብ ሙስና ነበር። ይሄ ለዘላለም አገልግሎቱን ቀየረበት፣ ለዘላለም ታሪኩን ሌላ አደረገበት። የዚህን ሰው የገዛ ጓደኛው ያለውን quote አደርጋለሁ። The greatest scab and cancer on the face of Christianity in 2000 years of church history አለ። በጣም የቅርቡ ሰው በጣም ከባድ ንግግር ነው። ይህም ማለት ይገባዋል ማለት በጣም በጣም ከባድ ነገር ነው። እርሱም ለዚህ ጥፋት የዳረገው የብልጽግና ወንጌል ወይም prosperity theology እንደሆነ ለመጀመሪያ ጊዜም መጽሐፍ ቅዱሱን አጥርቶ ማንበብ የጀመረው በ6 ዓመት የእስር ቤት ቆይታው ጊዜ እንደነበረ ራሱ በጻፈው I was wrong ወይም ተሳስቼ ነበር በሚለው መጽሐፉ ላይ ይህንን አስፍሮታል። ከዛም ደግሞ በመውሰድ በኢትዮጵያ ውስጥ ትልልቅ ጋዜጦችም ላይ በጊዜው ይነበቡ የነበሩ ጋዜጦችም ላይ ወጥቶ ነበር። እነ መጽናናትም ላይ የመሳሰሉት ታስታውሱ ከሆነ ጊዜውን ያስታውሳለሁ። እስካሁንም ድረስ መጽሐፉ በጣም thicker volume ነው አለ፣ ከየ library ውም ማንበብ ይቻላል። እንደውም ምንድነው እሱ ያለው በዚያ መጽሐፉም ላይ እንደ ሐሰተኛ ነብይነቴ በመቅሰፍት እኔን ስላልመታኝ እግዚአብሔርን አመሰግናለሁ ብሎ በጣም በጣም remorse ኡንና regret ኡን ተናግሯል። ምልሳት ትልቅ ነገር እንትን አለ መፈጸም አለ። ምንም ወደ ኋላ ሄደን ብዙ የምናገኛቸው በጣም በጣም ስጋዊ ወመንፈሳዊው ዓለም ውስጥ ብንገባ ተመሳሳይ ነገሮች በጣም ብዙ የምናያቸው አሉ። በ1980ዎቹ አገልግሎቶቹ ውስጥ ወደ 3000 ጣቢያዎች የቴሌቪዥን ስርጭት የነበረው ሌላ ጂሚ ስዋገርት ነበር። ሁላችሁም እንደምታውቁት ጂሚ ስዋገርት በጣም ጂሚ ስዋገርትን ስናስብ የዚያን ዘመን ታይምስ መጽሔት በእንባ የተሞላ ፊቱ top እንትን cover page ነበር። በከፍተኛ challenge ውስጥ ሆኖ በተመሳሳይ ቅሌት ከአገልግሎት ተወገደ። ለአገልግሎት ውርደቱ ምክንያት የሆነው ሌላ ማርቪን ጎርመን የሚባል በተመሳሳይ እንደዚሁ በ sexual scandal ከአገልግሎት የተወገደ ሰው ነበር እና በጣም አድብቶ ጠብቆ ካሜራ የሚገባበት ሆቴል ምናምኑን ሁሉ አይቶ በጣም arrange አድርጎ ያንን እንደ evidence አቅርቦበት አመት ሙሉ ሲያስፈራራው ቆይቶ እንደ አላለ blackmail ነገር አድርጎትም ያ ግን በዛ በገባለት ተስፋ ሊፈጽምለት ስላልቻለ ወስዶ እሱንም አጋለጠው። ይህንንም ያደረገበት ምክንያት ከዚህ በፊት እሱን ያጋለጠው ይሄው ጂሚ ስዋገርት ስለነበረ ነው። እንግዲህ እዚህ ውስጥ ደግሞ ሌላ ማዕት የታጨቀ ኃጢአት አለ። ነገሩ መፈጸሙ ብቻ ሳይሆን አንዱ በአንዱ ላይ ያለውን ነገር ስትመለከቱ it's so complicated፣ በጣም ውስብስብ። የምንሰራቸው የምንወድቅበት ኃጢአት ሳይሆን ለኃጢአቱ የምንሰጠው ምላሽ በጣም ወሳኝ እንደሆነ እናስብ። በኋላ እናነሳዋለን። ይሄንን እንግዲህ በጣም ትልቁ ነገር ሰዎች አገልግሎታቸው ሊበላሽ ይችላል። ኃያላን ይወድቃሉ፣ ይንከባለላሉ። ይሄ በጣም ብዙም ሰሞኑንም በየፌስቡኩ በተሳሳተ መልኩ ቢጠቀስም ብዙ ይሄንን assume የሚያደርጉ ነገሮች አሉ። ዳዊትም እንደዚህ እገሌም እየተባለ ይባላል። ግን በጣም carefully ሙሉ ታሪክ ማየት በጣም አስፈላጊ ነው። ዝም ብሎ በቁንጽል መሄድ ጥሩ አይደለም። የመንፈሳዊነትም አቅጣጫም አይደለም። ያ እንግዲህ በዚህ ሰሞን በአንዳንድ ሁኔታዎች እንዲህ እንዲህ አይነት ነገሮች ገሃድ በሚሆኑበት ጊዜ ክርስቲያኖች የምንሰጣቸው ብዙ ምላሾች አሉ። ብዙዎችም ለእንደዚህ አይነት ነገር ጥብቅና ሲቆሙ ለምን ተነካን፣ እንዴት ዓለማውያን ይኮንኑናል የሚባለውን አይነት ነገር ስንሰማ በጣም የሚያሳዝን ነገር ነው። በተለይ ሁሉም ወደ ገዛ ፈቃዱ ከሚተረጉመው የመጽሐፍ ቅዱስ ክፍል ውስጥ በአዲስ ኪዳናችን ላይ ሁሉም አዘውትሮ እየወረወረው ያለ ዋና የሰዎችን mindset ወይም የአስተሳሰብ የዛ ለብዙ አክሽኖች ማዕከል የሆነው ክፍል የዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ያለው ነው። እህታችን ሮማን ወደዚህ ትመጣና የዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ያለውን ታነብልናለች። ከዚያ በኋላ ወደ መልእክታችን እንሄዳለን።
በጌታ በኢየሱስ ስም አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኛው አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ይህ የእግዚአብሔር ቃል።
እግዚአብሔር ይስጥልኝ።
እንግዲህ ይሄ ክፍል አሁን ያነበብነው ክፍል በተለያየ አይነት ሁለት አይነት ጽንፍ እናገኛለን። በጣም ምሁራን የሆኑ አንዳንድ የመጽሐፍ ቅዱስ ክፍሎች አሁን በምናያቸው ደረጃ ከመገለጣቸው ወይም ከማግኘታችን በፊት ብዙ የት መጣ የሚባል ጥያቄዎች ይጠይቃል። ይሄ source criticism ይባላል። ይህኛው ክፍል ከየት ነው የመጣው? ለመሆኑ authentic ነው ወይ? ለመሆኑ ይሄኛው ስልጣናዊ ነው ወይ? የሚሉ ብዙ ክርክሮች አሉ። አሁን እዚህ ጋር ለማንሳት አስፈላጊ ያልሆኑ እኛ መጽሐፍ ቅዱሳችን ላይ አሁን አግኝተነዋል። ከዚህ ተነስተን ነው የምንሄደው እና እዚህ በሚቀርብበት ጊዜ ይሄ መልእክት ያን ታሪክ ያን ውዝግብ የማናቅ አይደለንም። እነሱን ሁሉ እናውቃለን። ነገር ግን እዚህ ላይ ይሄ እንደ ስልጣናዊ ቃልነቱ ቁጭ ብሎ እስትንፋሰ መለኮት ነው ብለን አምነን የተቀበልነው ቃል ነው። በሌላው በኩል ምሁራኑ በዛ አይነት ክርክር ውስጥ እያሉ፣ በሌላ በኩል ደግሞ ይህ ክፍል እዚህ መጽሐፍ ቅዱስ ውስጥ ሆኖ ሰሞኑን ካሉ ሁኔታዎች ጋር በተያያዘ ማንም ከእናንተ ኃጢአተኛ የሆነ በደል የሌለበት ድንጋዩን ያንሳ ምናምን የሚል በጣም ብዙ ተራ ጥቅሶች፣ ተራ መወራወሮች አሉ። ተመሳሳይ ግን በጣም ተደጋጋሚ የሆነው ይሄ ክፍል ስለሆነ ነው እንድናየው በጣም ያሰብነው። አንዳንዶች ፈራጆች ላይ እሱ ፈረደባቸው እሷን ነፃ አወጣት ይላሉ። በራሳቸው ኃጢአት መያዛቸው ፍርጃ ነው፣ እርሷን ግን በነፃ ለቋታል፣ ሂጂ ብሏታል የሚል ነው። ይሄ በእውነቱ ለክፍሉ ጠጋ ብለን በኋላ እንደምንመለከተው ከዚህ ቀጥሎ ግማሽ መልስ እንኳን አይደለም ለክፍሉ፣ እነሱንም እሷንም በሚመለከት ማለት ነው። ሌሎች ደግሞ ሁሉም ኃጢአተኛ ስለሆነ እግዚአብሔርም ስለማረው አንቺም እንደዚያው በነፃ ሂጂ፣ ስለዚህ እኛም እንደ ትልቅ ነገር ቆጥረን ነው በሰው የግል ጉዳይ ጣልቃ እየገባን መፍረድ የለብንም ይላል። መቼም በሌሎች ላይ ስለመፍረድ ባለፈው ሳምንት እዚያው ተራራው ላይ ያለን ምዕራፍ 7 ላይ ታስታውሳላችሁ፣ በደንብ አድርገን አይተናል። ያንዳንዱ ለ6 ሳምንታት 5፣ 6፣ 7ን ስንመለከት ይሄንን ጉዳይ ደግሞ ስንመለከት ነበር። ብዙዎቻችሁ ይሄንን ትምህርት የተማራችሁ የሰሞኑ ያለው ነገር ላይ በጥንቃቄ ልታስቡ እንደምትችሉ እገምታለሁኝ። እንደዚህ ነው ወይ የሚለው እንደዚህ እንደ ሁለቱም እንደ ሶስቱም እንደ የትኛውም እንደ አራቱም እንደ 4000ም አስተሳሰብ መቼም እልፍ ነው ያለው። ይደክማችኋል ስትመለከቱ። ሁሉ አዋቂ ነው፣ ሁሉ ተናጋሪ ነው፣ ሁሉ መናገር ያለበት ነው ይመስለው። ሁሉ በቃ አዋቂ ነው እና በጣም አስቸጋሪ ነው። ምንም ስልጣንም የለም፣ ማዕከላዊ ነገርም የለም። እንደፈለገው ነው ሁሉም በቃ በየቦታው የሚያቦካው። በጣም አስቸጋሪ ነገር ነው። ስለዚህ እግዚአብሔር ቃል ምንድን ነው ይሄ በተለይ ሁሉም እያነሳ የሚወራውረው ጥቅስ ምንድን ነው ብሎ ማየት እኛ እንደ አጥቢያ ቤተክርስቲያን ኃላፊነት አለብን። ስለዚህ ይህንን ነው የምናየው። ስለዚህ ባካችሁ ከዚህ በፊት እንዳልሰማ ሰው ይህንን ክፍል እንድትሰሙኝ በጣም ጠይቃችኋል። It's very much important። በጣም እንደ አዲስ እንድትሰሙት የቀደመውን presupposition በተቻለ መጠን ፎቀቅ እናድርገው እና ጠጋ ብለን አንድ በአንድ እንመልከተው። ይህንን ክፍል ለመረዳት ግድ ነው ምዕራፍ 7 ጋር መሄድ በቃ ግድ ነው። ምዕራፍ 7 ጋር ሄደን አንሰነበትም። ነገር ግን በጥቂት ወፍ በረር እናየዋለን። ይህንን ምን ማለት እንችላለን? እንግዲህ እነዚህ የተመለከትናቸው እንትኖች ናቸው። ይህንን ለማየት ምዕራፍ 7ን ለማየት ርዕስ ብንሰጠው እና ምዕራፍ 8 እንደ ወጥመድ እንደሆነ ክፍሉም ስለሚናገር ኢየሱስን ምን ለማድረግ ነው? ዋናው point trap ነው እና እሷ case study ነች። ያችን ይዘው ነው የመጡት። እሱን ነው አሁን በዝርዝር የምናየው። ግን ቅድመ ወጥመድ ሙግት አለ። ከዚህ ወጥመድ በፊት ቀደም ያሉ ሙግቶች አሉ በጌታ በኢየሱስ ክርስቶስ እና በእነዚህ ሰዎች መካከል። እሱን የምናገኘው በምዕራፍ 7 ከ1 እስከ 53 ባሉት ቁጥሮች ውስጥ ነው። በመጀመሪያ ደረጃ ገና ምዕራፍ 7 ቁጥር 5 ላይ በምንሄድበት ጊዜ የምናየው ያላመኑ ቤተሰቦች እናገኛለን። የጌታ ኢየሱስ ክርስቶስ ቤተሰቦች ናቸው፣ ያላመኑ ናቸው። በጣም በጣም ይጎተጉቱታል። ውጣ ተገለጥ ነው። ውጣ ተገለጥ፣ ራስን ግለጥ፣ ታይ የሚል ጌታ ደግሞ በተከታታይ ስትመለከቱት ጊዜው ገና ነው፣ ጊዜው ገና ነው። ዮሐንስ ወንጌል ምዕራፍ 2 ላይ እናቱ ያንን በምታደርግበት ጊዜ ጊዜው ገና ነው፣ ጊዜው ገና ነው፣ ገና አልከበርኩም የሚል የእሱ ክብር መስቀል መሆኑን ሁላችንም ብናውቅ እንደዛ ይል ነበር። ከዛ ብዙ ያመኑ ቢኖሩም የጊዜው የሃይማኖት መሪዎችን ደግሞ ፈርተው የተሰወሩ አሉ።
ቁጥር 13 ላይ ምዕራፍ 7 አሁን ይሄ ቅድመ ወጥመድ ሙግት ጋር ነው። ቅድመ ሴራው ውዝግብን ለማየት ነው። ሴራው ከመጠንሰሱ በፊት ምን ነበር የሚለውን ለማየት ነው ይሄንን የምናየው። አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር። ነገሩ እውነት ነው፣ ግን በግልጥ ብንናገር እንዲህና እንዲያ ይደርስብናል የሚል ፍራቻ ስለፈሩ። ቁጥር 15 ጋር ስንመጣ ሳይማር የሚያስተምር አስደናቂ መምህር እያሉት ደግሞ ያደንቁታል። ይህ እንደ ሌሎቹ በገማልያል ስር በሂላል ስር በእንትና ስር የተማረ ፈሪሳዊ አይደለም። ሲያስተምር ገና ምዕራፍ 7 ላይ ማቴዎስ ወንጌል ላይ ጨርሶ ገና ከተራራው ከመውረዱ በፊት ያንን የተራራውን ትምህርት ሲጨርስ ይህ እንዴት ያለ አስተማሪ ነው! እንደ ጻፎችና ፈሪሳዎቹ አይደለም የሚያስተምረው፣ በኃይል ነው በስልጣን ነው የሚያስተምረው። ትምህርቱ በጣም fantastic ነው ብሎ አድንቀዋል። ግን እንዳይከተሉት ደግሞ status quo ን ፈሩ። አሁንም እንዳለው ማለት ነው። እሷ እኮ ለጌታ ቤት ቅርብ ናት፣ እናቷን እንትን ብላ ነው እንጂ መምህሩን እንትን ብላ ነው እንጂ እንደሚባለው ማለት ነው። ልክ እንደዛው ቁጥር 19 ጋር ደግሞ ብንሄድ ዘለል ብለን ትልቁ ወቀሳው ሙሴ ሕግን ሰጥቷቸዋል እናንተ ግን አትፈጽሙትም ነው እያላቸው ያለው፣ የተከራከረ ነው። የሙሴን ሕግ እንደሚጠብቁ ነው እነሱ የሚያውቁት፣ ግን no ሰጥቷቸዋል እሱ ግን you guys you don't keep it አታውቁትም ብሎ ይላቸዋል። እንደገናም ደግሞ እናንተ በሰንበት ሰው ስትገርዙ እኔ ደግሞ በሰንበት ሰውን ሙሉ አካል አደረግኩ። ምዕራፍ 5 ላይ ነው የተጀመረው ውዝግቡ። ልብ በሉ። በጌታና በፈሪሳውያን መካከል ያለው ሙግት የተጀመረው ያንን ተነሳና አልጋህን ተሸክመ ሂድ ብሎ ያለው ሰው ተነስቶ ጠቅልሎም ይሁን ኬሻውን ተሸክሞ ይሁን ባለ አራት እግሩን አልጋ ብቻ አልጋውን ተሸክሞ ከሄደ በኋላ ሰንበት ነው እንዴት ሰው ትፈውሳለህ ብሎ፣ ያ blind ሲኮን እንደዚህ ነው የሚኮነው ውስጥ አይን ካልበራ በስተቀር። እና እናንተ ያንን ታረጋላችሁ፣ ሰውን ሙሉ ለማድረግ የኪዳኑ ሕዝብ ለማድረግ ነው ግርዛት የምታደርጉት። እሱን የምትፈጽሙት በሰንበት ነው። እኔ ደግሞ ሙሉ አካል ነው የማደርገው። ተመልከቱ እንዴት ያለ confusion ውስጥ እንዳላችሁ እያላቸው የተናገራቸው ነው። ስለዚህ ልትገሉኝ ትፈልጋላችሁ፣ ጋኔንም አለበት ትሉኛላችሁ አለ። ጋኔን አለበት ይሄ ብለው ሁሉ ብለውታል። ምዕራፍ 7 ነው ይሄ። አሁንም ከዚህ በላይ መሲህ የለም ብለው ደግሞ ብዙዎች አመኑበት። እንዴ መሲሁ ቢመጣ አሁን ይሄ አሁንም ከምናየው የበለጠ ምን ያደርጋል? በነቢያቱ የተነገረው ይሄ ነው። ይኸው እሱ ይፈጽማል፣ ያው ድውያንን ይፈውሳል፣ የትንቢት ቃል ይናገራል፣ ያስተምራል። ኢሳይያስ ላይ ያለው የሚመጣው መሲህ አስተማሪ መሲህ ነው። ደግሞም servant ነው፣ leadership በቃ እሱ ነው። ከዚህ ባካችሁ እሱ ነው መሲሁ ብለው ደግሞ የሚከተሉታል። አይሁድ ፈሪሳውያን ተበሳጩ። ይባስ ብለው እንደውም እሱ ምን አላቸው? ማንም የተጠማ ቢኖር ወደ እኔ ይምጣ። እንደዚህ እኮ ያለው ምዕራፍ 55 ላይ ከዚህ በፊት እዚህ ቤተክርስቲያን አይተነዋል። ማነው ይሄንን ያለው? ያህዌ ራሱ ነው። ማንም የተጠማ ምዕራፍ 55 ኢሳይያስ ላይ ማንም የተጠማ ወደ እኔ በነፃ ይግዛ እያለ የተናገረው ኢየሱስ ክርስቶስ ራሱ ኑ ወደ እኔ። ይሄ ነው ጭንቅላታቸውን እያዞራቸው ያለው። በአንድ በኩል ኢየሱስ ክርስቶስ አምላክ ነኝ አላለም ለሚለው ሙግት ይሄው ማለቱ ነው። Functionally በስራ ተግባሩ አምላክነቱን ደጋግሞ ነው ያሳየው። Ontological ወይም ደግሞ በምንነት ሲታይ እኔ የሁላችሁ እንደዚህ ነኝ ብሎ ሲናገር አናየው። አምላክ የሚሆነውን ይሆናል፣ አምላክ የሚያደርገውን ሲያደርግ እናያለን። ኃጢአትን ይቅር ማለት ማን ነው የሚያደርግ? እሱ ነው። ይሄው ደግሞ አሁንም የያህዌን ነገር ይናገራል። እዛ ቦታ ላይ እንደውም በተጨማሪ ብዙ ሰዎች አመኑ ይላል። 7:40 ላይ ማት ሰው አመነ። ልብ በሉ። እንደ ፈሪሳውያን እና እንደ ሰዱቃውያን ተመልከቱት ጉዳዩ፣ እንደ ራሳችሁ አትዩት። እንዴት ጭንቅላታቸው እየዞረ እንዳለ አስቡ። እነዚህ ሰዎች እንዴት እየተበጠበጡ እንዳሉ አስቡ። ይሄ የመጣው አዲስ መምህር በጣም የተለየ ነገር እያደረገ ነው። አዲስ paradigm ነው ይዞ የመጣው። ኩርባው ተለውጧል። ኩርባ ለውጥ ነው። ህዝቡ exit ምናምን ማድረግ ሁሉ ጀምሯል። ነባሩን ጎዳና እየሄደበት አይደለም። 7:45 እስከ 52 ፈሪሳውያን የካህናት አለቆች ከፍተኛ ጭቅጭቅ ውስጥ ዋሉ። ከሰዓት በኋላ ሲነታረኩ ሲጨቃጨቁ ሲጨቃጨቁ በቃ ሲጨቃጨቁ መጨረሻ ላይ ሰባተኛው ምዕራፍ ሲያልቅ እያንዳንዱ ወደ ቤቱ ሄደ ይላል። መሽቶ ድክም ብሏቸው ማታ እርስ በርሳቸው ሁሉ ተጣልተው አንዳንዱን ጠብ በየመሃሉ እናነሳዋል። በዚህ ጉዳይ ራሳቸው ዞሮ ወደ የቤታቸው መሸ። በቃ መሄድ ነበረባቸው። ሄዱ።
ከዛ በኋላ የምናየው ነገር ከ1 እስከ 2 ኢየሱስ ግን ወደ ደብረ ዘይት ሄደ። ልክ 7 ሲያልቅ ምን ብሎ ያልቃል? እስቲ አንብቡልኝ።
እያንዳንዱም ወደ ቤቱ ሄደ።
እያንዳንዱ ወደ ቤቱ ሄደ።
ወደ ቤቱ ሄደ።
እንደው 7ና 8ን አንድ ቀላቅለን ምዕራፍም ሳናደርግበት ዝም ብለን በሌጣው ብናነበው የሚቀጥል እንደሆነ በጣም እዚህ ውስጥ include መሆን የለበትም ምናምን የሚለው የምሁራኑ ክርክር ካላሳመነ ነገር አንዱ በ discourse analysis በሚባል የንባብ መንገድ በምናነበበት ጊዜ በጣም flow ውን የጠበቀ ነው። በጣም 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 በቃ ያለ ምክንያት እዛ ውስጥ አልገባም በጭራሽ። እና ኢየሱስ ግን እነሱ ወደ ቤታቸው ሄዱና ኢየሱስ ግን ሲል እነሱ ምን ማለቱ ነው? ወደ ቤታቸው። እሱ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሄደ። ምን ያህል እንደቆየ አይታወቅም። ነጋ፣ ማለዳ በሌሊት ወደ መቅደስ ደረሰ። ህዝቡም ሁሉ፣ ይሄ በጣም important ነው። ህዝብም ሁሉም የሚለው ህዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። እዚህ ላይ የምናየው ምንድን ነው? ትምህርት ቤት እናያለን አይደል? የት ነው ትምህርት ቤቱ? መቅደስ ነው። በመቅደስ የአይሁድ መቅደስ በጣም ከፍተኛ ስራ እዛ ውስጥ ከሚሰራው ሁሉ ጊዜ መቅደስን ስናስብ እኛ መስዋዕት፣ ሰርኩ፣ ምኑ ምኑ ነው የሚታየው። ግን ህጉ የሚነበብበት ቦታ ነው። ህጉ expose የሚደረግበት ቦታ ነው። መምህራኑ ስራቸው ያ እና ምን አለ? ትምህርት ቤት አለ። ከዛ አስተማሪ አለ። ማን? ጌታ ኢየሱስ ክርስቶስ ረቡኒ፣ ያ መምህር አለ rabbi። ከዛ ደግሞ ተማሪዎች አሉ። እነዚህ ሶስት audience አለ። አሁን ያስተምራቸው ነበር። ትምህርቱ እሱ ነው። እውነት ህይወት መንገድ የሆነው እሱ ራሱ ትምህርቱ አስተማሪ። ጌታ እንደ አንድ አይሁድ መምህር በጠዋት ወደ ቤተ መቅደስ መጥቶ እንደተለመደው እንደ ባህሉም መምህራኑ በሚያደርጉት ባህል ቁጭ ብሎ በተራራውም ላይ ቁጭ ብሎ ነበር አይደል ያስተማራቸው። ልክ እንደዛው ህዝቡን እያስተማራቸው ነው። የመቅደሱ አደባባይ ሌሎችም የአይሁድ መምህራን የሚያስተምሩበት ስፍራ ነው። ያ ማስተማሪያ ቦታ ነው። ይሁን እንጂ ህዝቡም ሁሉ ወደ እርሱ መጡ። ከላይ የመጣው ወደ ማን መጣ ይለናል ዮሐንስ ገና ሲጀምር ምዕራፍ 1 ላይ ወደ ወገኖቹ አይደል? ወደ ወገኖቹ ነው የመጣው። ወደ ራሱ የራሱ ወደ ሆነው። አሁን ደግሞ ከነዛ ውስጥ እምቢ ካሉት ሌላ ደግሞ ጥቂቶች እሺ ያሉት ደግሞ ወደ እርሱ መጥቷል። የገዛ ቤቱ ነው ያለው እሱ የገዛ ቤት ገና እዚያው ዮሐንስ ላይ cleansing of the temple ቦታ ላይ ስትሄዱ መቅደሱን የሚያጸዳበት ቦታ ላይ ቤቴ አይደል ያለው፣ ቤቴ ብሎ ነው ያለው። እና he cleanse የራሱ ቤት ነው። እዛ ቦታ ላይ ያለ ህዝቡ ወደ እርሱ መጥቶ ሲመጣ ያኛው አዳራሽ እዛኛው ጋር ያለው መድረክ መሳሳት ጀመረ። ገብቷቸዋል። ብዙ እዛኛው ጋር ያለው የለም፣ ወደዚህ መጡ ሰዎቹ እና resource የሚያናጋ ሰውዬ የሆነ ሁሉ እየተገኘ ነው። በህጉ ብቻ ነገር ሳይሆን resource ኡ የእነዚህ ሰዎች resource ህዝቡ ወደ እነሱ እየመጣ ነው። ወደ ጌታ ወደ ኢየሱስ ክርስቶስ እየመጣ ነው። ስለዚህ ሊታገሱት የሚችሉት አይነት አይደለም ይሄ አዲሱ መምህር በጣም። ከዛ በኋላ የምናየው በሁለተኛ ደረጃ የምናየው የአስተማሪው ፈተና እናያለን። በራሱ ትምህርት ቤት ነው ፈተናውን እየወሰደ ያለው። በራሱ ትምህርት ጉዳይ ነው እየተፈተነ ያለው። በገዛ ተማሪዎቹ ፊት ነው እየተፈተነ ያለው። Can you imagine? ፈታኞቹ ደግሞ የድሮ ትምህርት ቤት ተማሪዎች ናቸው። በጣም super አዋቂ ነን የሚሉ ልብሳቸው ጀርጋጋ የሆነ ምሁራን ናቸው። መጥተው case ይዘውለት መጥተው challenge ሊያደርጉት እሱ ፈተናው ከ3 እስከ 5 ያለውን ስንመለከት የምናገኘው ጻፎችና ፈሪሳውያን በምንዝር ምን ያለች ይላል የተያዘች የተያዘ እንትና እኮ ተያዘ ሲባል ወዲያው crime scene ነው አይደል የሚታየው። ወዲያው በምንዝር የተያዘች ወንጀሉ ምንዝርና በመካከልም እርሷን አስቀመጡ። በመካከል የ disgrace ነው አይደል? በመካከል public አረጉት ነገሩ አምጥተው public አረጉት፣ ቁጭ አረጓት።
እሷን already መያዟ አንድ disgrace ነው። እንደገና ደግሞ አምጥተው ምን አደረጓት? በጣም አድርገው በጣም አድርገው በጣም expose ሊያደርጓት በጣም በመካከል መምህር ሆይ አሉ። ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉትን እንዲወገሩ ሕጉ አዘዘ። አንተስ እዚህ ላይ የራሴን emphasis ልጨምር፣ የራሴን አጽንኦት ልጨምር። አንተስ የሚለው ላይ እና ስለዚህ ነው እያሉት ያሉት። ሙሴ እንደዚህ ይላል። ይኸው ሰሞኑን ሁሉ ከአንተ ጋር ስንነጋገር ነበር በአደባባይ ስለ ሙሴ ሕግ እንደምታውቅ በጣም እያሳየህን ያለ ነው። ህዝቡን ሁሉ እያስተማርክ ያለው ሕግ ነው። ስለዚህ አንተ ደግሞ በበኩልህ የምትለውን በል እንግዲህ እንስማ። ይኸውልህ ይዘንልህ መጥተናል። እጅ ከፍንጅ የተያዘ ነው እያሉት ያሉት። ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህና ዓላማው ግልጽ ነው። በቃ የዚህ case ዓላማው ቁጥር 6 ነው። የሚከሱበት ሊከሰስ ይህ ሰውዬ ምዕራፍ 5 ጋር የመጨረሻ ውሳኔ ተማምለው ነው። ከዚያን ጊዜ ጀምሮ አይሁድም ኢየሱስን ሊገድሉት ይፈልጉ ነበር። እስካሁን እየተከታተሉት ነው ያለው። ትምህርቱንም ስራውንም እርሱንም አገልግሎቱንም አዘውትረው የሚቃወሙ ጻፎች ፈሪሳውያን አንዲት ሴት እየጎተቱ ያንገላቱ ቀሚሷን እየረገጠች ምን እያለች፣ ምክንያቱም አመጣጡ ሁሉ ያስታውቃቸዋል። You can envision it እንዴት አድርገው እንዳመጧት ምንም ምንም mercy በሌላው አይነት መልኩ ነው አምጥተው መሀል ያመጧት። እያንጋጉ ትምህርቱን ያቋረጡት። እያስተማረ እያለ ነው ሲነግረን ተራኪው ዮሐንስ ሲነግረን ኢየሱስ ህዝቡን ሰብስቦ ያስተምራል። እነሱ መጥተው በቃ no excuse no nothing በቃ ይዘው ያችን እያንጓጓ ስማ መምህር መምህር ቆይ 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 እሱን ተወውና አይነት እኮ ነገር መጡ። በቃ አሁን እንትን እያልኩ somebody else መጥቶ እዚህ ጋር ሊረብሽ እንደሚሞክር ማለት አይበለውና ምክንያቱም ቤቱ የራሳቸው እንደሆነ ህዝቡም የራሳቸው እንደሆነ ነው የሚያስቡት እነዚህ ሰዎች። ለምን ይቅርታ የሚጠይቁት? እሱ ግን ቤቱ ሰውም እሺ ቢሉ እነሱም የእሱ ናቸው። እነዚህ ምንድን ናቸው? ሰዱቃውያንና ፈሪሳውያን ምንድን ናቸው ብለን ለማየት ብንሞክር ጸሐፍት የህብረተሰቡ ላይኛው መዋቅር ላይ ያሉ ካህናት ናቸው። የግሪክ ባህልም ደጋፊዎች ናቸው። ይሄ Hellenistic view ብዙ promote እንዲደረግ ግድ የላቸው። በሙታን ትንሣኤ የማያምኑ ናቸው። ሐዋርያው ጳውሎስ አንድ ቦታ ላይ ይህችን advantage ተጠቅሞ ሁለቱን እርስ በርስ ሁሉ ያጋጨበትን ቦታ አለ። No mention of it now። ብሉይ ኪዳን ያለ ማብራሪያ literally እንዳለ ነው የሚወስዱት፣ commentary የላቸውም። ፈሪሳውያን ደግሞ የተራው ህዝብ መዋቅር ውስጥ የሚቀመጡ ናቸው። የግሪክ ባህልን መርጠው ነው የሚጠቀሙት። በሙታን ትንሣኤ የሚያምኑ ናቸው። ብሉያትን ልዩ ልዩ የማብራሪያ መጽሐፍት ጋር አንድ ላይ አድርገው ነው የሚያምኑት እና የሚቀበሉት። በሁለቱ መካከል ከፍተኛ የሆነ ልዩነት ቢኖርም የሚገርመው ነገር ኢየሱስን ለመቃወም ግን በሀገራችን የፖለቲካ እንቅስቃሴዎች ምን የምትል ፊደል ያስቀድማሉ አንድ ላይ ሲሆኑ ግ አይደል? ማንንም ለመጥቀስ አይደለም። ግንባር የፈጠረ ነው። በጣም ግንባር ፈጥሮ ነው እንጂ አንድ ላይ ቢሆኑ አንድ ጊዜ ሐዋርያው ጳውሎስ እኔ እንደዚህ እኮ የሚያደርጉኝ በሙታን ትንሣኤ ስለማምን ነው ሲል እናንተ ድሮም ቢሆን ከእናንተ ጋር እርስ በርሳቸው ጦርነት ውስጥ ገቡ። እሱ ላጥ ብሎ ሄደ። እዚህ ላይ ግን አንድ ላይ ሆነዋል። ለምንድን ነው በአደባባይ እንደ ልማዳቸው ትምህርቱን ሊያዋርዱ የመንደር አስተማሪ ነው ብለው ሊያደርጉት ነው። እሱን depopularize ሊያደርጉ እሱን ቅሌት ውስጥ ሊከቱ ነው። ከሙሴ ሕግ ጋር የተያያዘ ከፍ ያለ የፍትሐ ብሔር ሕግ እኮ ይዘውለት እኮ የመጡት እኮ ሲቪል እኮ እንትን ነው፣ የ civil law እኮ ነው ይዘውለት የመጡት። ትናንት ቀኑን ሙሉ በሕጉ ጉዳይ ላይ ሲሟገቱ ነበር። ሲለያዩ ጨዋታው 10-0 ነበር የተለያዩት። ያውቃሉ። አሸንፈው ነው ወደ ገዛ ቤታቸው የሄዱት። ኒቆዲሞስ 7:51 ላይ የሚገርም ነገር ሁሉ ብሏቸው ነበር። ስትመለከቱ ምንድነው? እሺ፣ ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። እነርሱ መለሱና አንተም ደግሞ ከገሊላ ነህን? ምክንያቱም ከገሊላ ስለመጣ ኢየሱስ ክርስቶስ አንተም ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ፣ መጻሕፍት አይናገሩ አይነት ነገር አሉ። መጽሐፉን እኮ ራሳቸው አያውቁትም። ምሁራን ናቸው። በነገራችን ላይ እነዚህ ሰዎች ብዙ ብዙ የሕጉን መንፈስም አያውቁትምና ነው እንጂ። ስለዚህ እያንዳንዱ ወደ ቤቱ ሄደ። ሌሊቱ ይህችን ጠንስሰው አደሩ። የትናንቱን ነገር ሲነጋ ዛሬ ቀጠሉ። በል እንግዲህ መተናል አሉት። ገና ሲነጋ ብቅ ገና ከፀሐይቱ ጋር እሱ ብቅ ብሎ ወደ መቅደስ ማስተማር ሲጀምር ሲያያቸው ውይ መጡ ደግሞ እነዚህ ሰዎች አይነት ነው። መጡ መጡ አለቀቁት። እሱ ግን ቀኒቱ እስክትደርስ ሌሊቱን በጸሎት ያሳልፍ ነበር። ሉቃስ 21:37 ላይ ስንሄድ ዕለት ዕለትም በመቅደስ ያስተምር ነበር። ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበረ። በተለይ ማቴዎስ ወንጌል ምዕራፍ 20 21 19 ጀምራችሁ 19 20 21 እስከ 24 ድረስ ስታዩ ደብረ ዘይት ቢታንያ ምናምን እየተመላለሰ ሲያስተምር ነው የምታዩት። እንግዲህ ያን ሰሞን ምዕራፍ 7 ላይ ስታዩ ቀደም ብለን ያልጠቀስነው በቅኝት ንባባችን ላይ ሰሞኑ የዳስ በዓል ሰሞን ነው። በርካታ ሕዝብ ከተማዋን እያጨናነቃት ነው ያለው። በየአደባባዩ የሚተኙ ሰዎች አይታጡም። ግርግሩ ተፈጸመ ተብሎ ለተባለው ኃጢአት ብዙዎችን የሚያመቻች ነበር። ልክ የቁልቢ ሰሞን አይነት ነገር አድርጋችሁ አስቡ። ድሬዳዋን ታውቋታላችሁ? የቁልቢ ሰሞን ቅርብ ከተማ ስለነበረች በየመንገድ ይተኛል ሰው ሆቴል ምናምን ያጣ ከዛች ጋር በቃ እንትን ይላል፣ ለጥ ይላል ልብሱ እንደ ልብ እዛ ደግሞ ምንም ወለቅ ወለቅ እንደዛ ነገሩ ያመቻቻል ለማለት ነው። እንደዛ ነገር ይዘው ጎትተው ለማምጣት ለእነሱ ብዙ resource ኡ በጌታ በዚህ ጉዳይ ለመክሰስ ቅርብ ነበረ በጣም። በማቴዎስ 21:31 ላይ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል ብሎ ነግሯቸዋል። እነሱ ቁርጥ አድርጎ ይሄ መቼም በጣም እነሱን በጣም ነው እንዲተኩሱ የሚያደርጋቸው። በጣም ንጽህናቸውን በማንኛውም መንገድ ማረጋገጥ አለባቸው። እየተከታተሉ በህዝብ ፊት ነው ደግሞ ይሄን confirm ለማድረግ ብቻውን አይደለም፣ በህዝብ ፊት ነው ያን ለማረጋገጥ የሚሞክሩ። ከጌታ ጋር የቀደመ ተመሳሳይ ሙግት ልማዳቸው። ለመማር ግን አንድ ጊዜም ፈቃደኛ አይደሉም። ለቄሳር ቀረጥ መክፈል ያስፈልጋል ሊያላኩሱት ከመንግስት ጋር ተመልከቱ። ታላቂቷ ትእዛዝ የትኛ ናት? ከአንድ በላይ ያገባ በሙታን ትንሣኤ፣ ሙታን ትንሣኤ ስለማያምኑ በሙታን ትንሣኤ ከአንድ በላይ ያገባ በኋላ በዛኛው ዓለም እንዴት? ስለዛኛው ዓለም ያላቸው concept አታውቁም እንዴ ሲላቸው ሁሌ በቃ ጎል ይመታሉ። እንቅ ጎል ይመታሉ። ኃይለኛ goalkeeper ነው የገጠማቸው። በጭራሽ አንድም ጊዜ ጎል ማግባት አልቻሉም። ሌላ ሙከራ ነው። ጥሩ ይጫወታሉ፣ የጎል እድል ግን የላቸውም ማለት ነው። አሁን ደግሞ ይችን ተማክረው ይችን ሴት አመጡ። በጣም አስቸጋሪ ናቸው። እንደ ቆላ ዝንብ እሺ ቢባሉ ማይሄዱ ናቸው። እሺ ሲባሉ ምንም በቃ እንዲህ ቢሏቸው እንዲህ ቢሏቸው አይሄዱም። እዛው ክችች ይመጣሉ። ደግሞ ጠዋት ፊሊት ብትነፉ ምንም ብትሉ they are there always they are there። በቂ በቂ የሆነ ምት እየተሰጣቸው ይሄዳሉ። መጥተው እንደደረሱ በጣም በእርግጠኛነት ዛሬ በህዝብ ፊት እንደውም መቅደስ ያገኙ። መቅደስ የህጉም center ቦታ ነው፣ የእነሱም ቦታ organizational እንትኑ ሁሉ ያውቁታል። መምህር ሆይ አሉ። Do they really mean it? እርሱ ግን ቀና ብሎ አላያቸውም። ቀና ብሎ የስላቅ መሆኑን ያውቃል። በህጉ በሙሴ ህግ መሰረት በድንጋይ ውገሩና ግደሏት አይላቸው። አሁን አገሪቱ ያለችው በሮም መንግስት ስር፣ አሁን theocratic አይደለች። አሁን በመሳፍንት በነገስታት በእነሱ ምናምን center ግን አይደለች። ሌላ power አለ። በወንጀለኛ ላይ ብያኔ የሚሰጡ ሮማውያን ናቸው። በመሰረቱ ኢየሱስ የእንዲህ አይነቱም የሲቪላዊ ነክ ክሶችን ሰሚ ኦፊሴላዊ ፍርድ ቤትም አይደለም አምጥተው እሱ ጋር እንትን የሚሉት።
ፈተና ነው። እነሱ ደግሞ ይህን ጠንቅቀው ያውቃሉ። በዚሁ ወንጌል ላይ ምዕራፍ 18 ቁጥር 31 ላይ ጲላጦስም እናንተ ወስዳችሁ እሺ እንደ ሕጋችሁ ፍረዱበት አላቸው። ለእሱ መልሰው ነገሩት። አይሁድም ለእኛስ አንተ ታውቃለህ፣ ማንንም ልንገድል አልተፈቀደልንም። በሁለተኛ ደረጃ ይቅር ብላችኋት ትሂድ ልቀቋት ቢላቸው ለሕጉ ለዘብተኛ ሊበራል ነው፣ liberal theology ነው ይዞብን የመጣው ሊሉ ነው፣ ሊያሳጡት ነው። አንተም ብሎ የብሉይ መምህር ብለው ሊሉት ነው። ዓላማቸው ግልጽ ነው፣ ሁለት ነው። በሙሴ ሕግ አላዋቂነት ሊያዋርዱት፣ እነርሱ በአዋቂነት ሊከብሩ ተቀባይነት ሊያገኙ። ሁለተኛ በሮም ሕግ ፊት ሕገወጥ የሕጉ መብት ነጣቂ ሕጉን በራሱ እጅ የወሰደ ሊያረጉት። ይሁን እንጂ ይህችን ሴት ወደ ኢየሱስ ሲያመጡ እነሱ ራሳቸው በጣም ተገብዘዋል። በጣም ራሳቸው ሕጉን ተላልፈውታል። ኢየሱስን ማጥመዳቸውን ነው እንጂ ያዩት መልሶ ይሄ ሕግ እንደሚቀረጥፋቸው አላወቁም። የጠቀሱት ራሱ ጌታ ኢየሱስ ክርስቶስ አንድም ጊዜ ከሌላ ቦታ ሲያመጣ አታዩም። ከራሳቸው instrument ነው አምጥቶ የሚጠቅስላቸው። በራሳቸው instrument፣ no need of another resource። ቁጭ ብሎ እያስተማረ ነው። ልብ በሉ፣ አይተነዋል። ጎንበስ ብሎ ለመጻፍ በሚመች ሁኔታ ስላለ ጎንበስ ብሎ እየጻፈ ነው። ዝም ብሏል። በእንደዚህ አይነቱ ውዝግብ እኔ በየመሃል እየመጣው ልዳኝ እንዳልመጣው ያውቃሉ እነዚህ ሰዎች፣ ነግሯቸዋል። ዝምታው ምናልባት ንትርክ ውስጥ መግባት አለመፈለጉን የሚገልጽ ሊሆን ይችላል። ባጭሩ እኛ text ኡን ስናነብ የምናየው በሌላ አባባል ዘጋቸው ማለት እንችላለን። ዝም አላቸው። በቃ ዝም ዝም አላቸው። ዝም ሲላቸው ግን እነሱ በቀላሉ ቅድም እንዳልኳቸው የቆላ ዝንብ ናቸው። በቀላሉ ዝም ባለ ቁጥር እንዲሁም ጉርር ነው የሚያደርጉት። መላልሰው ነው አይደል የሚለው፣ መላልሰው ጠየቁት፣ ጨቀጨቁት ማለት ነው። ምን እየጻፈ እንዳቀረቀረ ዮሐንስ ምንም ፍንጭ አልሰጠንም። ብዙ የተለያዩ ግምቶች አሉ። የተለያዩ ቦታዎችና commentators የተለያዩ ሀሳብ ይሰጣሉ። እንትን የጻፈው ራሱ ሰውየውን ስሙን የጻፈው የኃጢአተኛውን ራሱን ለዚህ ነው ደንግጠው የሄዱት ምናምን ማለት ነገር። ግን ዮሐንስ ምንም አላለንም፣ እኛም ምንም አንልም። ሊሰማቸው አልፈለገም። ከዚህ ቀጥሎ የምንመለከተው ፈታኞች በተፈታኝ ተፈተኑ። እንደ ልማዳቸው 0 አግኝተው ሄዱ። ከ7 እስከ 9 የምናገኘው አሁን እሱ ፈተናውን ጨርሷል። ፈተናውን መልሶ ለነሱ ሊሰጣቸው ለእነዚህ ምሁራን ለፕሮፌሰሮቹ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። እቺ ጥቅስ ነች በጣም አዘውትራ የምትባለው አይደል? በጣም የምትጠቀሰውና እቺን የምትመስል በዘሌዋውያን 17 በሁለት ወይም በሶስት ምስክሮች አፍ ሞት የሚገባው ይገደል፣ በአንድ ምስክር አፍ አይገደል። እርሱን ለመግደል በመጀመሪያ የምስክሮች እጅ በኋላም የህዝቡ ነው። በመጀመሪያ የምስክሮች፣ ስለ ምስክር ደግሞ ሌላ ማብራሪያ አለ። በአይኑ ያየ መሆን አለበት፣ ያ መሆን አለበት። ስለዚህ ያን ያየ እንዲህም ዋናው ዓላማ ክፋትን ከመካከል አስወግድ ነው። ድንጋዩን መልሶ ለእነርሱ ሰጣቸው። ራሳቸው ያመጡት ድንጋይ ነው። እሱ ምንም ሊያደርገው አይችልም። መልሶ ያንን ድንጋይ ለእነሱ ሰጣቸው። ከመካከላችሁ ከእናንተ ውስጥ ብሎ ይሄ ከእናንተ ኃጢአት የሌለበት የሚለው መታየት ያለበት የጌታ ጥያቄ እዚያው ባለ በአውዱ በቀረበበት ክስ አንጻር ብቻ ነው። ከእናንተ ኃጢአት ብሎ ሲለው በዛ issue very subject of adultery ነው መታየት ያለበት። ከእናንተ ኃጢአት የሌለበት የሚለው ምንም ኃጢአት የሌላቸው ሰዎች እንደሌሉ እሱም ያውቃል። ስለዚህ ይገባቸዋል እነሱ ስለምን እንደሚያወራ። ከእናንተ በዚህች ሴትዮ ክስ የማይከሰስ፣ ልክ እንደዛ በዚህ ሴትዮ የማይከሰስ ከእናንተ okay ቃሉ ስለሚል ልክ በቃ የማይመለከተው በመጀመሪያ ደረጃ ይሄን እነሱ ይሄንን የሙሴ ሕግ ለመፈጸም ከእናንተ ማን ነው ብቁ ነው እያላቸው ያለው። እንዳጎነበሰ ነው። ቀናም አላለ። ቀና ብሎ ሳያቸው ውልቅ እያሉ ነው የሄዱት። ቀና ብሎ ለምን አላያቸውም ብዬ ሳስብ ምናልባት እንደው ለሼማቸው እየተጠነቀቀላቸው በጣም በሀይ shameful እንዳይሆኑ እኔ አላያችሁም በሉ እንግዲህ ማለቱ ይሆን I don't know፣ እኔ አላውቅም። ስለዚህ እውነት እነዚህ ሰዎች ፍትህን ፈላጊ የሆኑ አይሁድ ቢሆኑ ይህንን ጉዳይ ወደ ኢየሱስ ቀድሞውኑ ለምን ያመጡታል? ለዚህ ጉዳይ በይሁዳ ግዛት ከአውግስቶስ ቄሳር ሙሉ የስልጣን ውክልና ያለ አገረ ገዢ አለ። የአይሁዶችን ሕይወትና ሞት በአንተ እጅ ነው ተብሎ እንደተሰጠው ጆሴፈስ የሚባል የታሪክ ዘጋቢ በዚያን ዘመን ላይ በፓለስቲና ምድር ላይ ማን ባለስልጣን እንደሆነ ከመጽሐፍ ቅዱስ ውጪ ያሉ ታሪኮች ሁሉ ይመሰክሩልናል፣ ታሪክን ስንመረምር ስናይ። ስለዚህ በዚህ ጉዳይ የናዝሬቱ ኢየሱስ ሊጠየቅ አይገባም ነበር። ስለዚህ ከሮም ሊያጣሉት መፈለጋቸው በውጭም evidence በውስጥም evidence ግልጽ ነው ማለት ነው። በቅዱሳት መጽሐፍትም በታሪክ መጽሐፍት ብናጠና። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች ድረስ አንድ በአንድ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበር። እያስተማረ አቋረጡት፣ እየጻፈም አቋረጡት። ዝም ማለቱም ግዴላችሁም ይቅርባችሁ እያላቸው እንደሆነ እነሱ አልገባቸውም። መልሶም ጎንበስ ማለቱም እንግዲህ ምን ትጠብቃላችሁ? ያው ጠይቄያቸዋለሁ፣ ምን ትጠብቃላችሁ ማለቱ ነው። መልስ ስጡኝ። እኔ አሁን ጠይቄያቸዋለሁ፣ መልስ ስጡኝ። መልስ ሳይሰጡት እንደወጡ ታውቃላችሁ። ክሳቸው ውስጥ የራሳቸው መጠመጃ ስለነበረ ስላገኙት በቃ ሁለት ሰዎች ወደ ድብድብ የሄደ ጠብ ተጣሉ። በፍትጊያው መሃል አንደኛው የአንደኛውን ጆሮ ገመጠው ወይም ቦጨቀው። የተበላው ከሰሰ። ተከሳሽ ወንጀሉን እንዳልፈጸመ ምስክር ይዞ መጣ። በጠበቃው ፊት ቀርቦ ተጠየቀ። አንተ እንደዚህ ሲያደርግ አይተሃል? አላየሁም። No further question አይደለም የሚሉት? አላየሁም። No further question አላለውም። ከዛ ግን እንዴት አወክ ግን ብለዋል። እንዴት አወክ ግን ጆሮውን መብላቱ ሲተፋው አይቻለሁ አለ። እነዚህም ሰዎች እጅ በእጅ ከፍንጅ ተያዙ፣ ጆሮ መትፋት ፈሩ። ስለዚህ ይዘው ወጡ። ጥያቄ አለ። የቦጨቁትን ጆሮ በአፋቸው እንደያዙ ሄዱ። በጣም ብዙ ነገር ተናገረ ጌታ። በሌላ ቦታ ስለእነሱ ብዙ የተናገረው አለ። ሕጉን አታውቁትም ግን ልታከብሩት ትፈልጋላችሁ አለ። በመሬት ላይ ምን እንደጻፈ እንደማይታወቅ ተነጋግረናል። በሙሉ እየተተለተሉ እንዲሄዱ ግን ያደረጋቸው ነገር ሊሆን ይችላል። በሳል ከሚባለው ትልቅ ከሚባለው ሰው አንስቶ ፊቱን ማየት ተሳናቸው። ብዙ የኖሩትን ያህል ብዙ ኃጢአት እንዳለባቸው ተገነዘቡ። እነሱ ይዘውት የመጡት ሰይፍ ዞሮ ወጋቸው። እርሱ ቀና ሲል እነርሱ አጎነበሱ። እውነት ግርማዋ ለሁሉም ያስፈራል። በጣም እውነት ስትገለጥ የሁሉም ሰው የልብ ምት ይጨምራል። አሁን ሁሉም ይዝናና እውነት ስላልተገለጠች። እውነት ኃይለኛ ናት። እውነት ኃይለኛ ናት። ዝሙት የጨለማ ስራ ነው። በብርሃን ሁሉም actor ነው። ሁሉም actor ነው። በብርሃኑ ማንም በቃ ሁሉ ጻድቅ ነው። የሌሊቱን ስራዋን ጠዋት በጌታ ፊት ይዘውት ነው የመጡት። ከዚህ የተነሳ እናንተስ ሌሊት የት ነበራችሁ ነው ያላቸው ባጭሩ። በጣም ያሁን ብናደርገው እናንተስ ሌሊት የት ነበራችሁ ነው ያላቸው። አንዳንድ ጊዜ አንዳንድ ፖሊሶች የሚጠይቁት አደገኛ ጥያቄ አለ። ከሳሾችን ከሳሽና ምስክር የሆኑትን ግን አንተ ይሄ ወንጀል በተፈጸመ በዚያ ጊዜ የት ነበርክ የሚል ጥያቄ በጣም አደገኛ ጥያቄ ነው። ይህን ሲጠይቁ ሐሰተኛ ከሳሾች ምናምን ከሆኑ ድንብርብራቸው ይወጣል። ወዲያው የ suspect እንትናችን direction ኑ ቀይሯል ይላል። Exit ሰጥቷቸው እነዚህ ሰዎች ራሳቸውን ሊከሱ የመጡት በጣም በገዛ እጃቸው ቆርቆሮ የሚታረዱበትን ቢላ እንዳወጣች እንደሚል ፖሊስና እርምጃው። ከዚህ በኋላ ያለው በጣም ከፍተኛ ትኩረት የምንሰጠው ነገር ነው። እዚህ ጋር የግላጭ ውርደት ፈተና ለጻድቅ የሽሽት ጎዳና እንደሆነ እንድናይ በጣም ፈልጋለሁ። ፈተናዋ ተፈታኙ ብቻ ለብቻውን ተገናኙ። ከቁጥር 11 ከቁጥር 10 እስከ 11 ፈተናው ራሱ ችግር እንዳለበት ጌታ አወቀ። ፈተናው ለሱ ለጌታ የመጣው ፈተና ያቺ ሴትዮ ራሷ ፈተናዋ ችግር አለባት።
በግላጭ ተዋርዳለች። ይሄ ከፍተኛ ፈተና ነው ለእሷ። ጻድቅ መሆን ከፈለገች ግን የመሸሻ የማምለጫ opportunity ይሆናል። This is the message። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽምስ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ምን ያህል ደቂቃ ዝም ብሎ እንዳቀረቀረ አይታወቅም፣ ግን በቂ ደቂቃዎች የሰጣት ይመስላል። በጣም ከሳሾቿ እንደሌሉ ማየቱ እርሷና እርሱ ብቻ ነበሩ ማለት አይደለም። ሌላ ማን አለ? ህዝቡ አለ አይደል? ህዝቡ አለ። ሁሉ ህዝብ ግጥም ያለ አለ። እስካሁን እነሱ ብቻ ናቸው። ይዘው መጡ። አንድ ተማሪ ጨመሩለትና ሄዱ። ተማሪ ካይሆን ምናምን ብለው ሰጡትና አንዲት ሴትዮ ባዶአቸውን ሄዱ። ጌታ ሲያገኛት አንድ student አረጋት። ስሙ ይባረክ፣ እግዚአብሔር ይመስገን። የመጀመሪያውን ድንጋይ ለማንሳት ህጉ ንጹህ የሆነውን ስለሚጠይቅ እነሱ ያው ሄደዋል። ምስክርም ከሳሽም የለም። ሴቲቱ ግን እነዚያ ከሳሾችሽ የታሉ ተብላ ተጠይቃለች። ይሄን ያቀረበው ለሁሉም ነው። ሁሉም በሉ እንግዲህ አሁን ተመልከቱ እያላቸው እንደ teaching aid ነው እያደረገ demonstration እያደረገ ነው። ይሄ ይቺ ሴት በጣም በህጉና በቀረበባት ክስ መሰረት ምስክር ስለሌለው ብቻ እኔም በዚህ አይነት ፍርደ ገምድል አሰጣጥ አይደለም የምፈርድብሽ ማለት ነው። ሌላ ምንም አይደለም። እነሱ እንዳደረጉት witness በማይጠይቅ በህጉ እነሱ በጠቀሱት መሰረት ስትታይ witness የለም። There is no witness። ህጉም በጣም በጽድቅ ነው ማድረግ ያለብን። ስለዚህ በዛ እንጂ ኃጢአት አልፈጸምሽም እያላት አይደለም። እንደውም በጣም ልብ አውቃ የሆነው ጌታው ምስክር የለም እንጂ ነገሩን ፈጽመሸዋል ነው እያላት ያለው። እዚህ ጋር ካለው የፍርድ ውዝግብ ዳንሽ እንጂ የያዝሽው መንገድ መቀጠል የለበትም እያላት ነው። እኔ እንደነሱ አይነት ጭፍን ፍርድ አልፈርድብሽም፣ ግን ዝሙት ፈጽመሻል ነው እኮ ያላት። ይታያችኋል። ግን ዝሙት ፈጽመሻል ነው ያላት። ሂጂ አሁን ነፃ ነሽ አላላትም። ጌታ እንደዚህ ያለበት ጊዜ ሞልቷል። መጽሐፍ ቅዱሳችን ላይ ስናይ በጣም በስምዖን ቤት በማዕድ ተቀምጦ እያለ በእንባ የራሰ ጸጉር ይዛ እግሩን ስታጥብ፣ አይሁዶች እንዲህ ጋደም ብለው ነው የሚቀመጡት ሲቀመጡ፣ እና እዛ ጋር እግሩን እንደዛ እንዳደረገች እና ምንድን ነው ያላት? በሰላም ሂጂ ነው ያላት። አሃ በእምነትሽ አድኖሻል ነው ሲል የምንሰማው። በቃ እየባረከ ሲሸኛ እቺን ሴትዮ ግን እንደሱ አይደለም ያላት። እንደውም እሷ ኃጢአቷ ገብታት ፊቱ ንስሐ እየገባች አይደለም ያለችው። እጅ ከፍንጅ ይዛ ነው የመጣችው። ግልጽ ነው። ደግመሽ ዝሙትን አትፈጽሚ ብሎም ከአሁን ከእሷ ክስ ጋራ ብቻ የተያያዘ ማስጠንቀቂያም አይደለም ጌታ እየሰጣት ያለው፣ ከዛም ያለፈ ነው። ሂጂ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ ነው ያላት በስፋት። የእግዚአብሔርን ጸጋ መስጠት ብቻ ሳይሆን ይሄን text ብዙ ሰዎች ስለ እግዚአብሔር ጸጋ ብቻ ነው የሚያስተምሩት። No, text ይሄንን አይናገርም። ሁለቱንም ነው፣ የእግዚአብሔርን ሉዓላዊ የዚች ሴት የእግዚአብሔርን መሐሪነትና የእሷን ኃላፊነት ነው እየነገራት ያለው። ይሄ በጣም ሚዛን መጠበቅ አለበት በክርስቲያን አስተሳሰብ ውስጥ። እግዚአብሔር መሐሪ ነው፣ ግን ደግመህ ይህን አታድርግ ነው እያለ ያለው። ያለ ሕግ አንቺን መክሰስ፣ እነሱ ያለ ሕግ ስለከሰሱሽ አንቺ የጻድቅነትሽ ምልክት አይደለም ነው እያላት ያለው። ይልቁን ሕይወትሽን ለውጪ። የአደባባይ ሙግት በጠበቃም ሆነ በ lobby በተለያዩ አይነት ነገር በጣም በብዙ ማሸነፍ ይቻል ይሆናል፣ ግን የንጽህና ምልክት አይደለም በጭራሽ። ወንጀለኞች ስለከሰሷት ይቺ ሴት ነፃ ወጥታለች ማለትም አይደለም። ይቺ ሴትና እውነት አሁን መጨረሻ ላይ ተፋጠዋል። እውነት፣ ህይወት፣ መንገድ ከሆነው ጋር ተፋጠዋል። ምንም አይነት ውሸት የለም። በይ እኔ አውቃለሁ እያላት ያለው። እንደውም እኮ ጌታን እኮ እንደ ግል አዳኙ አድርጋም አልተቀበለችም። ሴትዮ እኮ የምናወራው እኮ ስለ ክርስቲያንም አይደለም። አሁን በጣም መንገዱን ጀምሪ ነው እያላት ያለው ጌታ ኢየሱስ ክርስቶስ። ደግመሽ ይላል፣ ደግመሽ። ይሄ በጣም በጣም ከባድ ንግግር ነው። አንድ አረፍተ ነገር ነው፣ ከባድ ንግግር ነው። እንዲህ ከሆነ ሕይወትሽ ይለመልማል፣ አለዚያ በአደባባይ ይጠወልጋል ነው ያላት። በሚከተሉት ነጥቦች ይህንን ክፍል ከሕይወታችን ጋር እናዛምድ። ዛሬ በመካከላችን ሶስቱም አሉ። ሴትዮዋም፣ ከሳሾችም፣ እውነተኛውም ዳኝነት የሚሰጥ ጌታችን በእኛ በውጭም ባሉት በሁሉም ዘንድ አለ። ይሄ እውነት ነው። ማመን በጣም ያስፈልገናል። ሁልጊዜ ይህንን እንወቅ። አንቺ ብቻ አይደለሽም ይሄን ያደረግሽው፣ አይዞሽ፣ በሰላም ሂጂ። እንኳን አንቺ እኔ እንደ ልቤ የሆነልኝ ዳዊት እንኳን እንዲህ አድርጎ ወድቋል አላላትም። የከሰሱሽም አንቺም ያው ናችሁ ነው ያላት። እነርሱ ሄደዋል፣ አንቺ እዚህ ነሽ ነው ያላት። ልዩነታችሁ እዚህ ነው። ስለዚህ I'm giving you a chance፣ ህይወትሽን ቀይሪ ነው ያላት። ስለ እሷ ጥብቅናም አልቆመም። በጥያቄው እነሱን ግራ ያጋባቸው target አድርገው የመጡት እሱ ጋር እንደሆነ ስለገባው ብቻ ነው። ጌታ ደግ ልማድ በአደባባይ ያሸልማል፣ ክፉ ልማድ በአደባባይ ያዋርዳል። ይህንን ልብ እንበል። በጣም የኃጢአት ልማድ በቀጠሮ አይደለም የሚያዋርደው፣ በድንገት ነው። እግዚአብሔር ይጠብቀን። በጣም ይህን የኃጢአት ኑሮሽን ተይ ነው ያላት። NIV ውን Bible እሱ original ነው ማለት ሳይሆን እንደ አማራጭ translation "Leave your life of sin" ነው ያላት። ይህንን የኃጢአት ህይወትሽን ተይ ነው ያላት። ልማደኛ እንደሆነች የሚጠቁም ነው። መፍትሄው ከልማዱ መላቀቅ ብቻ። ይቺ ሴት አሁን በጌታ ፊት ቀርባለች። ትልቁ የሚያዋጣው የወደፊቱን ምክር አግኝታለች። በአደባባይ ቢያዋረዷትም ለዘላለም የጽድቅ መሽለኪያ መንገድ ጌታ አቅርቦላታል። እሱ መሐሪ ስለሆነ በውርደትም ያለ ውርደትም እያንዳንዱ እጅ ከፍንጅ የማመለጫ እድል ነው። ጻድቃን በፍጹም ተስፋ የምንቆርጥበት ሳይሆን ወይም የምንክድበት ሳይሆን ወይም ሞቼ እገኛለሁ እሱ ደግሞ ከኔ የተሻለ ነውና እኔን የሚኮንነኝ ምናምን ብሎ ማለት አያዋጣም። በተዋረድን ጊዜ የሚሰድበንን መምረጥ አንችልም። በቃ ተዋርደናል። ስለዚህ ሰው ሁሉ እንደፈለገ በሚያደርግ ጊዜ እግዚአብሔር ብቻ ነው ጻድቅ። በሶስተኛ ደረጃ ኃጢአት በራስ ፈቃድ ለመተዳደር መወሰን ነው። አይነቱም ብዙ ነው። የዝሙት ኃጢአት ትኩረታችን በጣም ብዙ ጊዜ በጣም ነው የሚገርመኝ። እናንተም እንደዚህ አስባችሁ ሊሆን ይችላል። ከውሸት፣ ከማታለል፣ ገንዘብ ከማጨናበር፣ ታማኝነት ከማጉደል፣ የባልንጀራን ንብረት ከመመኘትና ከመሳሰሉት የሚበልጥ ትልቅ ጭራቅ እሱ ብቻ ጭራቅ አድርገን እናያለን። እነዚህ ሁሉ ኃጢአቶች ናቸው። እነዚህን ሁሉ we have to deal all these things በቅድስና ኑሮ። ሐናንያና ሰጲራ እኮ በዝሙት አይደለም የተቀሰፉት፣ በመዋሸት ነበር። ሳኦል በትዕቢት ነበር። እነዚህ ሁሉ በጣም እግዚአብሔርን ደስ የሚያሰኙ አይደለም። ስለዚህ ነጥለን አንድ በቃ እንትን እዛ ጋር ይሄ ግብዝነትና legalistic መሆን፣ እነዚህን ሁሉ እናስብ። ከእግዚአብሔር የተቀበልነው ምሕረት ለእግዚአብሔር የምንኖረውን ኑሮ ይጠይቀናል። እግዚአብሔር ስለማረን ደስ ብሎን ጨፍረን ዘለን እንደምናመሰግነው ያንን ያህል የኑሮ ስታንዳርድ ለመኖር ወንድሞቼና እህቶቼ እንጣር። ጌታም ይረዳናል። ስንቀበል ያልከፈልነው እንደሆነ የምናሳየው በጽድቅ ነፃነት ኑሮ እንጂ በኃጢአት ነፃነት ኑሮ አይደለም። ብዙ ጸጋ መቀበል ብዙ የቅድስና ባለ ዕዳ መሆን ማለት ነው። ከገባ ሰው እውነትና ውሸትን ለይቶ የሚያይበት የሚያውቅበት ሕሊና የሚባል ትልቅ ዳኛ በውስጡ አለ። ሰዎችን እግዚአብሔር እንደፈጠራቸው እናስብ። ሕሊናቸው ወቀሳቸውና ከሽማግሌው ጀምሮ እስከ ኋለኛው ድረስ አንድ እያሉ ወጡ ነው የሚለው። ጌታ እንኳን እነዚህ ከሳሾችሽ የታሉ ብሎ ባላት ጊዜ እንደዛ እነሱ ሰዎቹ ተወቅሰው ነው የሄዱት። ወደ የህሊና ወቀሳ ወደ ደህንነት ባያመጣም ሰዎችን ህሊናቸው ስለተወቀሰ ዳኑ ማለት ባንችልም ወደ እውነት ለመምጣት መንገድን ፊትን የሚያዞር ሰው ህሊናው ሲወቀስ ነው። እግዚአብሔር የፈጠራቸው ሰዎች እኛ ከሌሎቹ የተለየን እነሱ ግን የማይገባቸው ህሊናቸው የማይወቅሳቸው እንደሆነ እያሰብን በእኛ ላይ በሚደርሱ ልዩ ልዩ ትችቶች ዓለማውያን ናቸውና ምናምን የሚለው ንግግር ይሄ አያዋጣም። በእግዚአብሔር አምሳል ህሊናቸው ተወቅሶ ሰዎች ይመጣሉ። ራሳቸው ያውቃሉ ኃጢአተኞች መሆናቸውን ይገባቸዋል። እምቢ እያሉ ነው እንጂ የኛ መጯጯህ ሰዎችን እልከኛ እንጂ እግዚአብሔርን የሚያዩ አያደርጋቸውም። ማንም ሄደን በገዛ አመላችን እንሄድና እንጣላና እንመጣና ደብድብልኝ ምናምን የምንለው አይነት አንድ የሰፈር ጉዳይ አይደለም። ለእኛ በእኛም ላይ ጌታ ነው። ይበልህ ይለናል አንዳንዴ፣ ይበልህ አርፈህ አትቀመጥም ነበር አይደለም ይሉ በቃ እንደዛ አይነት ነገር ነው። እና በቃ የወጣን እሱን መተን ጎተት አድርገን እንዲደበድብልን ማለት አንችልም። ምክንያቱም ኢየሱስ ክርስቶስ ጌታ ስለሆነ በእነሱም በእኛም እኛና እነሱ የሚባል ጨዋታ መጥፎ ቢሆንም ሁሉ የእግዚአብሔር ክብር የጎደለው በምሕረቱ ብቻ በሕይወት የሚመላለስ እንደሆነ እናስብ። ስለዚህ ይቺ የሰፈር ቴዎሎጂ አታዋጣም። በጣም በጣም የሚያሳዝነው ደግሞ በሰው ፊት መጋለጣችን ጴንጤ የሚባለው ስም መነቀፉ የምንፈራውን ያህል እግዚአብሔርን ማሳዘናችን ሲያስፈራን አለማየት በጣም ያሳዝናል፣ ያስደነግጣል። በጣም ለራሳችን ስም ይሄ ስም አለን ብለን ለምንለው እና ደግሞ ብዙም ለማያኮራው በዚህ ዘመን እሱ ተነካብኝ ብለን ስለ እግዚአብሔር እናስብ። በጣም ይሄ መስተካከል ያለበት ነው። በመጽሐፍ ቅዱስ ውስጥ እንደምንመለከተው ማህበርን የሚወክል ስደት ሲመጣ ማህበሩ ይተባበራል። ማህበሩን የሚወክል ግን ነቀፌታ በሚኖርበት ጊዜ ግን ማህበሩ ንስሐ ነው የሚገባው እንጂ ሌላ ነገር አይደለም የሚያደርገው። ይሄን በጣም እናስብ። ሌሎችን የማያሳድዱት ሌሎች ኑሯቸው ስለሆነ ነው። በቃ ኑሮ ሰው ያን ኑሮ የሚኖሩ ምንም አይባሉ። በጣም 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 ለብዙ መካካድ ለብዙ denial ምክንያት የሆነው የይቅርታ ባህል ስለሌለ ነው። የይቅርታን ባህል እናዳብር። በጣም ለዚህ ሁሉ ክህደት የሚዳርገን አንዱ ችግራችን አጥፍተን ስንገኝ ይቅርታ መጠየቅ እንፈራለን። ምክንያቱም እኔ ይህንን በደል ፈጽሜያለሁ፣ በመስሪያ ቤቴ ተቀጥሬ በኃላፊነት በእጄ የነበረውን ገንዘብ ላለፉት 5 ዓመታት ስቆነጥር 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 ሌባ እንደው ሳይሰማኝ ይኸው አሁን እንደዚህ ሆኜ ተዋርጄላችኋለሁ። እንዴት ብዬላችኋለሁ? ነገ አጠገባችሁ አታስደርሱኝ። ይህ ይቅርታ ባህል ስለሌለ፣ ስለዚህ ብክድ አይሻለኝ። ይሄ አይነት status quo አለ። ይሄ ይቀየር። ይሄ በጣም ይለወጥ። በጣም ጌታ ይባርካችሁ። እንጸልይ።